ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር፣ እንደምን ቆያችሁን? ከሰሞኑ ውስጥ ለውስጥ እየተወሩ የሚገኙ ብዙ ሀሳቦች አሉ። ከነዛ መካከል ሰበር ጭምጭምታ ሆኖ እየተሰማ የሚገኘው ፕሬዝዳንት ሳህለወርቅ ዘውዴ ከስልጣን ሊነሱ ይችላሉ የሚለው መረጃ ነው። አዲስ ፕሬዝዳንት ኢትዮጵያ ይኖራታል። እኛ አዲስ ፕሬዝዳንት ማን ሊሆኑ ይችላሉ የሚለውን የእናንተን ግምት በ comment section ላይ እያስቀመጣችሁ አብራችሁን እንድትቆዩ እንጋብዛለን። በርካታ መረጃዎችን ይዘናል። ወደ መረጃዎቻችን እንለፍ። የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት መሻከር የሽብር መከላከል ስራውን እየጎዳ መሆኑ እየተነገረ ይገኛል። በሰሜናዊው ሶማሊያ የእስላሚክ ስቴት አይኤስ ታጣቂዎች ቁጥር በእጥፍ መጨመሩን በአፍሪካ የአሜሪካ ጦር እዝ አስታውቀዋል። በስፍራው የታጠቁ ቁጥራቸው በ2 እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለ ሲሆን በተጨማሪም በተለያዩ የሀገር ክፍሎችም አባላቱን ስፍራ እያከማቸ እንደሆነም ተገልጿል። አዛዡ ከአሜሪካ ድምጽ ጋር በነበራቸው ቆይታ በአሁኑ ወቅት በስፍራው የሚገኙ የአይኤስ ታጣቂዎች ቁጥር ስንት እንደሆነ ይፋ ባያደርግም ባለፈው ዓመት ውስጥ ግን እንደወጡት መረጃ 200 የሚደርሱ የቡድን አባላት እንደሚገኙ ተነግሮ ነበረ። በዚህም አንድ ዓመት ውስጥ በ2 እጥፍ አድጓል የተባለ ሲሆን ይሄም 600 የሚደርስ የቡድኑ አባላት በሰሜን ሶማሊያ እየተንቀሳቀሱ ሊሆን ይችላል ሲል የአሜሪካ ድምጽ ዘግቧል። በሶማሊያ የአይኤስ ቡድን መሪ ነው የተባለው አብዱልቃድር ሙሚን ባሳለፍነው ሰኔ አሜሪካ ከፈጸመችው የአየር ጥቃት መትረፋቸው ይታወሳል። የሶማሊያ መንግስት ከኢትዮጵያ ጋር ያለውን ውጥረት በማባባስ ውስጣዊ የፖለቲካ ችግሮችን ለመሸፈን እየተጠቀመበት ነው ሲሉም አምባሳደር ታዬ ከዚህ ቀደም ተናግረው ነበረ። ከ12 እስከ 13 ሺህ ተዋጊዎች እንዳሉት የሚነገርለት አልሸባብ በሶማሊያና በኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ የተጠቀመው መሆኑን ዋና አዛዡ አሳውቀዋል። በተጨማሪም በሁለቱ ሀገራት መካከል የተፈጠረው ክፍተት የሽብር መከላከል ስራውንም እየጎዳ መሆኑን ገልጸው ሀገራቱ በጋራ በሰሩበት ወቅት የቡድኑ አቅም በከፍተኛ ሁኔታ ተዳክሞ እንደነበረም አስታውሰዋል። ዋና ከተማዋን ሞቃዲሾ ጨምሮ በተለያዩ የሀገሪቱ ክፍሎች በንጹሐን ዜጎች ላይ ጥቃት ማድረሱን የቀጠለው የሽብር ቡድኑ በቅርቡ አጥፍቶ ጠፊ የቦምብ ፍንዳታ 32 ሰዎች ለሞቱበት ጥቃት ኃላፊነትም ወስዷል። ከዚህም ባለፈ ባሳለፍነው ቅዳሜ በማዕከላዊ ሸበሌ ክልል እና በፕሬዝዳንቱ ቤተ መንግስት 1 ኪሎ ሜትር ርቀት ላይ ሁለት የቦምብ ጥቃቶችን አድርሰዋል። በደቡብ ምዕራብ የሀገሪቱ ክፍል መንግስት በከፈተው ወታደራዊ ዘመቻ ተሸንፎ በርካታ ቦታዎችን ለቆ የነበረው አልሸባብ ማዕከላዊ ሶማሊያን ጨምሮ ለሌሎች ስፍራዎች በመንግስት ጦር የተወሰዱበትን ስፍራዎች በድጋሚ እየተቆጣጠረ ነው ተብሏል። በሌላ በኩል አልሸባብ ከአልቃይዳና ከሌሎች ታጣቂ ቡድኖች ጋር ያለው ግንኙነት እየጨመረ እንደሚገኝና በሰሜን ሶማሊያ ከኤደን ባህረ ሰላጤ ባሻገር ከሚገኙ የየመን ሁቲ ጋር በትብብር እየሰራ እንደሚሆንም አሳውቀዋል። የሁቲ ታጣቂዎች ድሮን፣ ሚሳኤልና ሮኬቶችን ለአልሸባብ ለማስታጠቅ ፍላጎት እንዳላቸው ነው የተገለጸው። በዚህም ምክንያት በአካባቢው የሚገኙ የሽብር እንቅስቃሴ ማደግ ለቀጠናው ሀገራት፣ ለዓለም አቀፍ ሰላምና ኢኮኖሚያዊ እንቅስቃሴ እክል እንደሚሆን ማስረጃ መሆን ይችላል። በሌላ መረጃ የየመኑ ሁቲ በማዕከላዊ እስራኤል ወሳኝ ኢላማዎችን በድሮን መትቻለሁ አለች። የሁቲ ቃል አቀባይ ያህያ ሳሬ በዛሬው ዕለት በሰጡት መግለጫ የቡድኑ ድሮኖች ኢላማቸውን መምታታቸውን ተናግረዋል። የሁቲ ድሮኖች ከእስራኤል የራዳር እይታ ውጪ በመሆን ሳይመቱ የጠላትን ወሳኝ ኢላማዎች መትተዋል ማለታቸውን ሮይተርስ ነው የዘገበው። ቡድኑ በቴል አቪቭ ላይ ተመሳሳይ የድሮን ጥቃት መፈጸሙን ያነሱት ቃል አቀባዩ ተመቷል ስለተባለው ኢላማ ግን ዝርዝር መረጃ ከመስጠት ተቆጥበዋል። በትላንትናው ዕለት ቁድስ 5 በተሰኘው ሮኬት እስራኤልን አጥቅተናታል ያለው ያህያ ሳሬ ቴል አቪቭ በጋዛና በሊባኖስ የጀመረችውን ጦርነት ካላቆመች ጥቃታችን ይቀጥላል ሲሉም ዝተዋል።
እስራኤል ለኢራን የምትሰጠው የአጸፋ ምላሽ የኒውክለር ጣቢያዎቹን ኢላማ ያደረገ ሊሆን ይችላል የሚሉ ስጋቶች አንዣበዋል። የእስራኤል ጦር በበኩሉ የሁቲ ድሮኖችን በማዕከላዊ የሀገሪቱ ክፍል አየር ላይ ተመተው መውደቃቸውን ገልጸዋል። ኢላማቸውን መትተዋል በሚል በየመኑ ቡድን የመጣውን መግለጫ ውድቅ አድርገዋል። እስራኤል በጋዛ ከሐማስ ጋር ጦርነት ከጀመረች ወዲህ በኢራን ይደገፋሉ የሚባሉት የሊባኖስና ሄዝቦላ፣ የየመኑ ሁቲና የኢራቅ ታጣቂ ኃይሎች በቴል አቪቭ ላይ ጥቃት ሲያደርሱ ቆይተዋል። የጋዛው ጦርነት አንደኛ ዓመቱን ሊደፍን ቀናት በቀሩት ወቅት እስራኤል የሄዝቦላ መሪዎችን በመግደል በሊባኖስ የእግረኛ ውጊያን መጀመሯን ተከትሎ ቡድኖቹ የተቀናጀ እርምጃ መውሰድ ላይ ይገኛሉ። በቀይ ባህርም በሚጓዙ ከ80 በላይ መርከቦች ላይ የሚሳኤልና ድሮን ጥቃት ያደረሰው የየመኑ ሁቲ ከሰሞኑ ጥቃቱን አጠናክሯል። ከትላንትና በስቲያ ከኢራቅ ኢስላሚክ ሬዚስታንስ ጋር በመቀናጀት በእስራኤሏ ሀይፋ ከተማ ላይ የሚሳኤል ጥቃት ማድረሱን ማስታወቁ እንግዲህ አይዘነጋም። እስራኤልም ባለፈው እሁድ ቡድኑ ከኢራን የጦር መሳሪያ ያስገባበታል ባለችው የሆዴይዳ ወደብ ላይ ጥቃት አድርሳ 6 ሰዎች መሞታቸውና ከ57 በላይ ሰዎች መቁሰላቸው በዓለም ተዘግቧል። በአማራ ክልል የቀጠለው የሰውና ቁሳዊ ውድመት እየተባባሰ መጥቷል። ሚያዝያ 2015 ዓ.ም የኢፌዴሪ መንግስት የክልል ልዩ ኃይሎችን ዳግም አደረጃጀት የሚል ውሳኔ ማስተላለፉን ተከትሎ ነበር በአማራ ክልል እንዲሁም በመንግስትና በፋኖ ታጣቂዎች መካከል ጦርነት የተቀሰቀሰው። የጦርነት ቶሎ ሊቆም እንደሚችል ተገምቶ የነበረ ቢሆንም 17ኛ ወሩ ላይ የሚገኝ ሲሆን ተፋላሚዎቹም ወደ ሰላም እንዲመጡ የተደረጉ ጥረቶች ሳይሳኩ ቀርተዋል። በዚህም ጦርነት ከዚህ ቀደም እንደነበረው የሚያሸንፍ አካል አይኖርም። ሰላም የሚመጣው ሕዝብ እየደረሰበት ያለውን ውድመት ሲረዱ ብቻ ነው። ዲያስፖራ ኢትዮጵያውያን በተለያዩ የፖለቲካ ምክንያቶች መከፋፈላቸውን ዓለም አቀፍ ማህበረሰቡ፣ ዲፕሎማቶችና ሚዲያዎች በአማራ ክልል እየተካሄደ ያለውን ውድመት በልኩ እንዳይረዱት አድርጓል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት ዶክተር ሰለሞን መልኩ እንዳይረዱት አድርገዋል ሲሉ ረዳት ፕሮፌሰር ያየህ ገልጸዋል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ሰለሞን መብሬ በበኩላቸው በአማራ ክልል ያለው ጦርነት በሕዝቡ ላይ እየደረሰ ያለውን ጉዳት በየጊዜው እየጨመረ መምጣቱን አሳሳቢ ሲሉ ገልጸውታል። ይህ አውዳሚ ጦርነት እያደረሰ ያለው ጉዳት የማያውቅ አለ ብዬ አላስብም የሚሉት ዶክተሩ ጦርነቱ መቆም የሚችለው በሁለቱም ወገን ባሉ ተፋላሚዎች መልካም ፍቃድ ብቻ ነው ሲሉ ተናግረዋል። በተደጋጋሚም የተኩስ አቁም ይደረግ ሲባል ቆይቷል። ተፋላሚዎቹም ለጥቅሙ የቆምንለት ለሚሉት ሕዝብ እውነተኛውን ነገር ማድረግ ከፈለጉ ጦርነቱ ይቆማል ብዬ አስባለሁ። ሁለቱም ዋነኛ የጦርነቱ ተፋላሚዎች ሰላም ለማምጣት የሚሄዱበት ርቀት ዋነኛው የጦርነቱ ማቆያ መንገድ እንደሚሆን ዶክተር ሰለሞን ጠቅሰዋል። በአማራ ክልል ከተሞች ሰዎች በገፍ እየታሰሩ መሆኑም ሰሞኑ እየተነገሩ ካሉ መረጃዎች መካከል ይገኝበታል። በአማራ ክልል እየተካሄደ ባለው ጦርነት ዋነኛው ተፋላሚዎች ወደ ድርድር እንዲመጡ ሁኔታዎችን ለማመቻቸት በተቋቋመው የሰላም ምክር ቤት ህዝብ ግንኙነት ኃላፊ አቶ አያቸው ተሻለ በበኩላቸው በአማራ ክልል እየደረሰ ያለው ውድመት በሚገባ የተረዳ አካል የለም ሲሉ ገልጸዋል። የፖለቲካ ፍላጎታቸው ለጦርነቱ መነሻና ለጦርነቱ አለመቆም ዋነኛ ምክንያት ናቸው ብዬ አምናለው የሚሉት አቶ አያቸው መንግስት ሆነ የፋኖ ታጣቂዎች የህዝብን ጉዳት እንዳልተረዱ ተናግረዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ካሳለፍነው ሰኔ ጀምሮ በኢትዮጵያ የተፈጸመው የሰብአዊ መብት ጥሰት ሪፖርት ባሳለፍነው ሳምንት ይፋ አድርገዋል። ኢሰመኮ በዚህ የ4 ወራት ሪፖርቱ በአማራ ክልል በመንግስትና በፋኖ ታጣቂዎች መካከል የተደረገ ባለው ግጭት ከ160 በላይ ንጹሐን መገደላቸውን ገልጸዋል። ተፋላሚዎቹም ንጹሐንን ከጥቃት እንዲጠብቁና ልዩነታቸውን በውይይት እንዲፈቱ ሲልም አሳስቧል። የሀገር መከላከያ ሰራዊትና የአማራ ክልል መንግስት ኮሚኒኬሽን ከሰሞኑ በጋራ በሰጡት መግለጫ በክልሉ ሕግ የማስከበር ስራውን እንደሚቀጥል መናገራቸውም ይታወሳል።
ለዛሬ የያዝናቸው መረጃ ይህን ይመስላሉ። በሌላ መረጃዎች ከሰዓታት በኋላ እንገናኛለን። አብራችሁን ስለነበራችሁ አመስግነናል።
ሣድስ።